ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የደንብ ማስከበር ባለስልጣን ምክትል ስራ አስኪያጅ የነበሩት ኮማንደር አህመድ መሐመድ በድጋሚ የአዲስ አበባ ከተማ እሳት አደጋ ስጋት ስራ አመራር ኮሚሽነር ሆነው ተሾሙ። ኮማንደር አህመድ ሹመቱን ተከትሎም ላለፈው አንድ ዓመት ኮሚሽኑን ሲመሩ የቆዩትን ፍቅሬ ግዛውን የሚተኩ ይሆናል። አዲሱ ተሿሚ ከቀድሞ ኮሚሽነር ፍቅሬ ግዛው ጋር ዛሬ የስራ ርክክብ ማድረጋቸውንም ከኮሚሽኑ የተገኘው መረጃ ያሳያል። ኮማንደር አህመድ ቀደም ሲል ከነሐሴ 2010 ዓ.ም ጀምሮ ለ10 ወራት የተቋሙ ኮሚሽነር ሆነው አገልግለዋል። ከአሁኑ ኃላፊነታቸው ቀደም ብሎም የመዲናዋ የደንብ ማስከበር ባለስልጣን ምክትል ስራ አስኪያጅና የስልጠናና የቅድመ መከላከል ዘርፍ ኃላፊ ነበሩ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በሁለተኛው ዙር የሚከናወነው የኮሪደር ልማት አካል ከሆነው የሰሚት ጎሮ መንገድ ጋር በተያያዘ ከነገ ጀምሮ ዝግ የሚሆኑ መንገዶችን ይፋ አደረገ። ባለስልጣን መስሪያ ቤቱ የሰሚት ጎሮ መንገድ ስራ ጋር በተያያዘ በለሚኩራ ክፍለ ከተማ የሲኤምሲ ፔፕሲ ጎሮ መንገድ ልዩ ቦታው ሳፋሪ መብራት አካባቢ ብሪቲሽ ትምህርት ቤት አጠገብ የመንገድ ቆረጣ እንደሚከናወን አስታውቋል። ይህንን ተከትሎም ከነገ ጥር 20 ቀን 2017 ዓ.ም ጀምሮ ከፊጋ ወደ ሳፋሪ እንዲሁም ከሳፋሪ ወደ ፊጋ የሁለቱም አቅጣጫ መንገዶች ላልተወሰኑ ቀናት ዝግ እንደሚሆኑ የገለጸው ባለስልጣን መስሪያ ቤቱ አሽከርካሪዎች ይህንን አውቀው አማራጭ መንገዶችን እንዲጠቀሙ አሳስቧል። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከመጪው አርብ ጀምሮ ለ3 ቀናት በአዲስ አበባ እንደሚያካሂድ ገለጸ። ከቃል እስከ ባህል በሚል መሪ ቃል የሚካሄደው ጉባኤ ከጥር 23 እስከ ጥር 25 በአዲስ አበባ የአድዋ መታሰቢያ ሙዚየም እንደሚያካሂድ አስታውቋል። ጉባኤውን አስመልክቶ የፓርቲው ምክትል ፕሬዚዳንት አደም ፋራ ዛሬ በፓርቲው ዋና ጽሕፈት ቤት መግለጫ ሰጥተዋል። በመግለጫቸውም በጉባኤው ፓርቲውንና መንግስትን የሚያጠናክሩ ውሳኔዎች ይወሰናሉ ተብሎ እንደሚጠበቅ አስታውቀዋል። በጉባኤው 1700 አባላት እንደሚሳተፉ እንዲሁም 15 የሚደርሱ ከተለያዩ የዓለም ሀገራት የእህት ፓርቲ ተወካዮች እንደሚሳተፉ ተጠቁሟል። ብልጽግና ፓርቲ 15.7 ሚሊዮን አባላት እንዳሉት የገለጹት ምክትል ፕሬዚዳንቱ ከጉባኤው በጥቅሉ ሶስት ውጤቶች እንደሚጠበቁም ተናግረዋል። በዚህም ፓርቲውንና መንግስትን የሚያጠናክሩ፣ የሀገሪቱን ብሔራዊ ጥቅሞች በተሻለ መልኩ ለማስከበር የሚያግዙ እንዲሁም ብሔራዊ ጥቅሟን በሚገባ የምታስከብር ሀገር ለመገንባት የሚያግዙ አቅጣጫዎች እንደሚቀመጡ ጠቁመዋል። የሕዝብ ተወካዮች ምክር ቤት የኢትዮጵያ ንግድ ባንክና ልማት ባንክን ካፒታል ለማሳደግና መሰረታዊ የመዋቅር ማሻሻያ ለማድረግ ከዓለም አቀፍ የልማት ማህበር የተገኘውን የ700 ሚሊዮን ዶላር ብድር አጸደቀ። ምክር ቤቱ ዛሬ ረፋድ ባካሄደው መደበኛ ስብሰባ ዓለም አቀፉ የልማት ማህበር ለኢትዮጵያ የፋይናንስ ዘርፍ ማጠናከሪያ እንዲውል የሰጠውን ብድር ስምምነት ረቂቅ አዋጅ መርምሮ በ3 ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። የአዋጁን ማብራሪያ ያቀረቡት የመንግስት ረዳት ተጠሪ ሚኒስትር ዴኤታ መሰረት ኃይሌ ብድሩ ከወለድ ነፃ መሆኑንና የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ የሚያልቅ እንደሆነም አስረድተዋል። ብድሩ ለኢትዮጵያ ንግድ ባንክ እንዲሁም ልማት ባንክ መሰረታዊ የመዋቅር ማሻሻያ ለማድረግ፣ ካፒታላቸውን ለማሳደግ፣ የዘርፉን የስጋት አስተዳደርና ከዓለም አቀፍ የባንኪንግ ደረጃዎች ጋር መጣጣምን ለማጎልበት ድጋፍ የሚሰጥ እንደሆነም አክለዋል። እንዲሁም የኢትዮጵያ ብሔራዊ ባንክ የተሻለ የቁጥጥር ስርዓት እንዲዘረጋ ለማድረግ የሚያግዝም ነው ብለዋል። በዚህም ከቀረበው ብድር ውስጥ ከፍተኛውን ድርሻ ንግድ ባንኩ የሚወስድ ሲሆን ለካፒታል ማሳደጊያ 650 እንዲሁም ለፕሮጀክት ተግባራት ድጋፍ 10 በድምሩ 660 ሚሊዮን ዶላሩ ተመድቦለታል። የልማት ባንክ ደግሞ ለካፒታል ማሳደጊያ የሚውል 20 እና ለፕሮጀክቶች ተግባራት ድጋፍ 3 በድምሩ 23 ሚሊዮን ዶላሩን የሚያገኝ ይሆናል። የኢትዮጵያ ብሔራዊ ባንክ በበኩሉ ለፕሮጀክት ተግባራት ድጋፍ የሚውል 7 ሚሊዮን ዶላር እንደተመደበለትና ቀሪው 10 ሚሊዮን ዶላር ለፕሮጀክት ትግበራ አስተዳደር ድጋፍ እንደሚውል በማብራሪያው ተመላክቷል። የምክር ቤቱ አባላት በበኩላቸው የተለያዩ ጥያቄዎችን ያነሱ ሲሆን ከዚህም ውስጥ ባንኮች የተሻለ ኢኮኖሚ የማመንጨት አቅም ላይ ያሉ ዘርፎች እንደሆኑ፣ በተለይ ንግድ ባንክ ሁሌም ትርፋማ መሆኑን ሲገለጽ ነው የሚሰማውና በምን መስፈርት ነው ብድሩ የሚሰጠው የሚል ይገኝበታል። ለተነሱት ጥያቄዎች ምላሽና ማብራሪያ የሰጡት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ጥያቄው ከኢኮኖሚ ማሻሻያ ጋር ተያይዞ የቀረበ እንደሆነና በዚህም ከማክሮ ኢኮኖሚ ማሻሻያው ስር የባንኮቹ መጠናከር አስፈላጊ በመሆኑ እንደሆነ አስረድተዋል። የኢትዮጵያ ንግድ ባንክ በብር እንዲሁም በዶላር የካፒታል አቅም እንደሚያስፈልገው በመወሰኑ አንዱ በዓለም ባንክ ውስጥ ካሉ ስራዎች አንዱ ሆኗል ብለዋል። ይህንን ተከትሎም ረቂቅ አዋጁ ወደ ቋሚ ኮሚቴ ሳይመራ በቀጥታ ውይይት ተደርጎበት በ3 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። በከተማና መሰረተ ልማት ሚኒስቴር የፌዴራል ህንፃዎች ግንባታ ፕሮጀክት ጽህፈት ቤት በ4.8 ቢሊዮን ብር ገደማ ወጪ ለፌዴራል ጠቅላይ ፍርድ ቤት ህንፃ ለማስገንባት ከይርጋለም ኮንስትራክሽን ድርጅት ጋር ስምምነት ተፈራረመ። ስምምነቱን የፕሮጀክት ጽህፈት ቤቱ ኃላፊ ኢንጂነር ዳዊት መሀሪ ከይርጋለም ኮንስትራክሽን ባለቤት ዘላለም ወልደ አማኑኤል ጋር መፈራረማቸው ተገልጿል። ግንባታው በአራዳ ክፍለ ከተማ አዲሱ ወረዳ 9 አካባቢ በ14742 ካሬ ሜትር ቦታ ላይ እንደሚከናወንና ህንፃው በ5926 ካሬ ሜትሩ ላይ እንደሚያርፍ ጠቅላይ ፍርድ ቤቱ በኦፊሴላዊ ፌስቡክ ገጹ ባወጣው መግለጫ አስነብቧል። በ4.8 ቢሊዮን ብር ወጪ የሚከናወነው ግንባታ 16 ወለል ከፍታ ያለውን ጨምሮ ሶስት ህንፃዎችን ያካተተ እንደሆነና በመስከረም 2019 ዓ.ም የሚጠናቀቅ እንደሆነም ተገልጿል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ፕሮጀክቱ በፍርድ ቤቶች ታሪክ ትልቅ ቦታ የሚሰጠውና ለረዥም ጊዜ ሲቀርብ ለነበረ ጥያቄ ምላሽ የሰጠ መሆኑን ገልጸው፣ የአገልግሎት አሰጣጡን ደረጃ የሚያሳድግና የሚያቀላጥፍ እንዲሁም አዳዲስ ቴክኖሎጂዎችን ለመጠቀም የሚያስችል ነው ብለዋል። የይርጋለም ኮንስትራክሽን ባለቤት ደግሞ ዓለም አቀፍ ተወዳዳሪዎችን በማሸነፍ ስራውን ማግኘታቸውን ጠቁመው፣ ፕሮጀክቱን በፍጥነትና በጥራት በተባለው ጊዜ ለማስረከብ ዝግጁ መሆናቸውን ተናግረዋል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በበኩላቸው ፕሮጀክቱን በተለየ ቁጥጥርና ክትትል እንዲሁም ከተባለው ጊዜ ቀደም ብሎ ለማጠናቀቅ በትኩረት መስራት እንደሚገባ ማሳሰባቸውን ኢዜአ ዘግቧል።